أما بعد، والإيمان بشفاعة رسول الله صلى الله عليه وسلم يوم القيامة፣ የቂያማ ቀን ለነቢዩ ዓለይሂ ሰላቱ ወሰላም ምልጃ እንዳላቸው ማመን ያለንበት ርዕስ እሱ ነው። እናም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚያማልዱባቸውን ሁኔታዎችና ሀሎች ተናግረናል። ከዛም አልፎ ተርፎ ይህንን የሚኻልፉ የለም የሚሉ ሰዎች አሉ። ኸዋሪጆችን እና ሙዕተዚላዎችና ጀህሚዮችን ጠቅሰናል ማለት ነው። መረጃቸውም አላህ Subhanahu Wa Ta'ala ወማ ሁም ቢኻሪጂነ ሚነ ናር ብሏል። ፈማ ተንፈዑሁም ሸፋዓቱ ሻፊዒን ብሏል። ይሄ ነው። ልብ በሉ። አንድ ሰው ወንጀል እየሰራ ሞቶ፣ እያወራን ያለነው ትልልቅ ወንጀሎችን ሰርቶ ስለሞተ ሰው ነው። ለዛውም ተውበትም ባያረግ ማለት ነው። ተውበት እንኳን ባያረግ ነው ማለት ነው ይላሉ ኢማሙ ጣሐዊ አቂደቱ ጣሐዊያ ላይ ምን ይላሉ? ተውበት እንኳን ባያረግ ማለት ነው። ትልቅ ወንጀል የሰራ ሰው የቂያማ ቀን በምልጃ ይድናል የምንለው ተውበት እንኳን ባያረግ ነው። ስለዚህ ለትልልቅ ወንጀል ባለቤቶች፣ ትልልቅ የሚባሉት ወንጀሎች አላህ Subhanahu Wa Ta'ala ዛቻ ያስቀመጠባቸው፣ ረሱል አለይሂ ሰላቱ ወሰላም ዛቻ ያስቀመጡባቸው፣ እርግማን ያለባቸው፣ ቁጣ ያለባቸው፣ በእሳት ማስፈራሪያ ያለባቸው ማለት ነው። በዱንያ ሐድ የሚቆምባቸው ይሏቸው ዑለሞች። ትልልቅ ሲሏቸው እነኚህን ነገሮች የሚያካትት ነው ይላሉ። በጥቅሉ ትልልቅ የሚባሉት የተወሰኑ ዑለሞች 7 ብለዋል፣ 70 ብለዋል፣ ሌላም ያሉ አሉ። ግን ይሄ ንግግር ይሄ እንዲሁ መረጃ የሌለው ንግግር ነው ይላል አቡል ዒዝ አልሐነፊ። ይሄንን ንግግር 7 ነው 70 ነው ብሎ መገደብ ማለት ነው። ይልቁንም ትልልቅ ወንጀሎች በባህሪ ነው የሚገለጹት። እርግማን ያለባቸው፣ ቁጣ ያለባቸው፣ ዛቻ ያለባቸው፣ ዛቻ ወየውላችሁ ወየውለት እና ማስፈራሪያ ያለባቸው በእሳት ማለት ነው። እነኚህ ትልልቅ ወንጀሎች ይባላሉ። እነኚህን የሰርቶ የሞተ ሰው ማለት ነው። እነኚህን ሰርቶ የሞተ ሰው ተውበት እንኳን ሳያረግ ቢሞት አላህ በሸፋዓ ከእሳት ያወጣዋል። በሸፋዓ ደረጃውን ከፍ ያደርጋል። በሸፋዓ ከእሳት ጭራሽ እንዳይገባ ያደርገዋል። በምን? በምልጃ የተነሳ ይሄን እናምናለን ብለናል። ይሄንን የሚቃወሙት ኸዋሪጆች ግን ሰዎች ከጀሃነም አይወጡም አንዴ ከገቡ ይላሉ። መረጃቸው ባለፈው ትላንትና እንዳየነው ወማ ሁም ቢኻሪጂነ ሚነ ናር፣ ከእሳት የሚወጡ አይደሉም፣ ከእሳት የሚወጡ አይደሉም ያለ አላህ ጭራሽ አይወጡም ማለት ነው። ጭራሽ ይሄ አባባል እሳት መውጣት የሚባለው ነገር ጭራሽ እንደሌለ ያሳያል። ከእሳት አይወጡም ከሚለው አባባል ወጪዎች አይደሉም የሚለው በጣም ጠንከር ያለ ነው። እነኚህ ማለት ታስታውሱ ከሆነ እንደማን አይነት ሰዎች ናቸው? በተለይ አላህ Subhanahu Wa Ta'ala እንደሚወዱ ሌሎችን አማልክቶቻቸውን የሚወዱ ናቸው። ታስታውሳላችሁ ይሄንን ኪታቡ ተውሂድ ላይ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ አላህ ይላል ለካፊሮች ለዛውም ከጀሃነም የሚወጡ አይደሉም ላላቸው አንዳንዴ አላህን አንዳንዴ አማልክቶቻቸውን እንደሚወዱ ከገለጸ አላህን ትቶ አማልክቱን ብቻ የሚወድስ፣ ከአላህ አስበልጦ አማልክቱን ብቻ የሚወድስ ምን ሊሆን ነው ይላል። እነኚህ ናቸው ወማ ሁም ቢኻሪጂነ ሚን ናር የተባሉት። ለማንኛውም ይሄ ለካፊሮች እንጂ ለሙስሊሞች አይደለም ብለን መልስ ሰጥተናል። እናም ሸፋዓ እንዳለ ደግሞ ቁርአን ላይ አለ፣ ሐዲስ ላይ አለ። ለምሳሌ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒሂ ይላል አላህ። ማን አለ የሚያማልድ እሱ ዘንድ አላህ ዘንድ በፍቃዱ ቢሆን እንጂ። አላህ ሲፈቅድ ሸፋዓ አለ ማለት ነው። ደለ ይሄ የቁርአን አንቀጽ ይጠቁማል። ምን የሚለው? ማን የሚያማልድ አላህ ዘንድ በሱ ፍቃድ ቢሆን እንጂ የሚለው የቁርአን አንቀጽ ይጠቁማል። በምን ላይ? አላ አነሁ እንዳለ፣ አላ አነሁ እንዳለ ኢዛ አዚነ አላህ Subhanahu Wa Ta'ala ሲፈቅድ፣ አላህ ሲፈቅድ የሽፈው አሐዱን አንድ ሰው አንድ አካል እንደሚያማልድ ማለት ነው። ዐንደሁ እሱ ዘንድ አላህ ዘንድ እንደሚያማልድ ያሳያል። ካልፈቀድኩኝ ማን የሚያማልድ አለ ሲል ከፈቀደ ማማለድ አለ ማለት ነው። ምልጃ እንዳለ ጠቋሚ ነው። ወከዛሊከ ቀውሉሁ ተዓላ፣ ልክ እንደዚሁም የአላህ Subhanahu Wa Ta'ala ንግግር ነው ሸፋዓ እንዳለ የሚያሳየው። ወከም ሚን መለኪን ፊ ሰማዋቲ፣ ስንትና ስንት መላእክቶች ናቸው በሰማያት ውስጥ ያሉት ይላል አላህ። ስንትና ስንት መላእክት አለ። አንድ አራት ጣት ማስቀመጫ እንኳን ቦታ የለም። ረሱል አለይሂ ሰላቱ ወሰላም እንደተናገሩት ሰማይ ውስጥ አራት ጣትን የሚያስቀምጥ ቦታ የለም። ግማሹ ስጁድ ላይ ነው መላእክው፣ ግማሹ ሩኩዕ ላይ ነው፣ ግማሹ አላህን ይዘክራል፣ ግማሹ በይተል መእሙር ላይ ጧፍ ያረጋል። ስለዚህ የሰባት ሰማይ የሰባት ጣት የአራት ጣት ማሳረፊያ ቦታ የለም ብሏል። ሰማይ በአላህ Subhanahu Wa Ta'ala ባሮች በመላእክቶች ቀን ከሌሊት በሚያመልኩት የተሞላች ነች። እናም አላህ ስንትና ስንት መላኢካዎች አሉ አለ። في السماوات በሰማያት ውስጥ መላኢካዎች ከላይ ነው ያሉት። ለዛ ነው አላህ Subhanahu Wa Ta'ala يخافون ربهم من فوقهم ይላል። ይፈራሉ ጌታቸውን ከበላያቸው ያለውን ሲል መላኢካዎች የት ነው ያሉት? ከላይ ነው ያሉት ብለናል። አላህ ከበላያቸው ያለውን ጌታ ይፈራሉ ሲል አላህ ከመላኢካዎች በላይ እንዳለ ያሳያል ይሄ ራሱ። እናም ሰማይ ላይ ነው ያሉት። لا تغني شفاعتهم شيئا የማትጠቅም ይላል አላህ። ስንትና ስንት መላኢካዎች አሉ። መላኢካ እንኳን ሆነው ሸፋዓቸው የነሱ ምልጃ አንዲት እንኳን የማትጠቅም ስንትና ስንት መላኢካዎች አሉ። إلا من بعد أن يأذن الله አላህ ከፈቀደ በኋላ ቢሆን እንጂ አለ። አላህ ከፈቀደ በኋላ ሸፋ አለ ማለት ነው የመላኢካዎች። لمن يشاء ለፈለገው ሰው፣ አላህ የሚፈቅደው ለፈለገው ሰው ነው። ለፈለገው ሰው ويرضى ለሚወድለትም ሰው ንግግሩንም ስራውንም ይላሉ። ለሚወድለትም ሰው إن الله لا يرضى إلا ምንድነው عن المؤمنين አላህ ደግሞ ከምእመናን እንጂ አይወድም፣ ከካፍር አይወድም መቼም። ስለዚህ يأذن الله አላህ Subhanahu Wa Ta'ala ይፈቅድለታል። ከፈቀደለት ደግሞ የመላኢካው ሸፋ አለ ማለት ነው። ስለዚህ ነው ዛሬ ጅብሪልን የሚያመልክ ወይም ሚካኤልን የሚያመልክ አላህ Subhanahu Wa Ta'ala ካልፈቀደለት ያደርሰኛል፣ ያማልደኛል፣ ያድነኛል፣ ያወጣኛል ብለው የሚያመልኩ ሰዎች እምነታቸው ባጢል ነው። አላህ ስንትና ስንት መላኢካዎች አሉ። የነሱ ማማለድ የማትጠቅም አንዲት አትጠቅምም አላህ ካልፈቀደ። አላህ የማይፈቅድ ከሆነ አትጠቅምም። ለዛውም የሚፈቅደው ከባሮቹ መካከል ለፈለገው ነው አለ አላህ። እንደው እነሱ ስለመጡ ብቻ እናንተ መታችሁብኛል መቼም አላሳፍራችሁም አይላቸውም። ለፈለገው ነው። ይሄንንም ለሙእሚኖች እንጂ ደግሞ አይሆንም ይሄ። ወየርዳ ደግሞ አላህ ለሚወደው ነው። እንዴት አላህ ከካፍር ይወዳል? አላህ እንዴት ከሙሽሪክ ይወዳል ተብሎ ይታሰባል? የሙእሚን ሸፋዓ ብቻ ነው አላህ ዘንድ ፍቃድ ያለው ውዴታ የሚያገኘው ማለት ነው። ለዛ ነው هذه فيها እቺ ሸፋዓ በሷ ውስጥ ምን አለ? ሸርጡ ምንድነው? هذه እቺ የቁርአን አንቀጽ فيها በሷ ውስጥ ምን አለ? شرط الشفاعة የቁርአን አንቀጿ የሸፋዓ መስፈርት አለባት። የሸፋዓ መስፈርት አለባት። መስፈርቶች አሉባት። የሸፋዓ ማለት ምልጃ ማግኘት የሚቻለው በምንድነው? በእነዚህ መስፈርቶች ነው። አንደኛው أن يأذن الله هذا الشرط الأول የመጀመሪያው አላህ ሊፈቅድ ነው የግድ። ለማን? ለሸምጋይ ማለት ነው። ሸምግለው በቃ በነከሌ ጉዳይ ምልጃህን እቀበልሃለሁና ፈቅጄልሃለሁ ብሎ መፍቀድ አለበት አላህ። የመጀመሪያው هذا الشرط الأول የመጀመሪያው መስፈርት ምልጃን ለማግኘት አላህ መፍቀድ አለበት። ስለዚህ ነው ሸፋዓን የፈለገ ሰው የማንንም ይሁን አላህን ነው መጠየቅ ያለበት። ሸፋዓ የሚፈለግባቸውን አካላት አንጠይቅም። ልብ በሉ። ምልጃ የምንፈልግ ከሆነ የረሱል عليه الصلاة والسلام አላህን ነው የምንጠይቀው። اللهم شفعه في ብለን አላህ ሆይ ሸፋዓ አድርግልኝ መልእክተኛውን عليه الصلاة والسلام ብለህ እንጂ ረሱልን يا ربي يا رسول الله እንዳትረሱኝ በምልጃዎት እንዳትረሱኝ ብለህ በህይወትም እያሉ ይሁን አኸራም ላይ ከሞቱ በኋላ አይጠየቅም። የጠየቀም የለም ከሰሃቦችም። የምትጠይቀው አላህን ነው። قل لله الشفاعة جميعا ብለህ በል። ሸፋዓ ጠቅላላ ለአላህ ነው ማለት ይሄ ነው። የሚጠየቀው ከአላህ ነው። የአላህ ፍቃድ ይፈለግበታል። ويرضى ይላል ሁለተኛው መስፈርት ነው። هذا ይሄ ደግሞ الشرط الثاني ሁለተኛው መስፈርት ነው። ውዴታ አላህ የወደደለት መሆን አለበት ተሸምጋይ። ይሄ ማለት ምን ማለት ነው? يرضى عن المشفوع فيه ሊወድለት ይገባል ለሚሸመገልለት አካል፣ ሽማግሌ ለላከው አካል አላህ ሊወድለት ይገባል። وهو እሱ አላህ ማለት ነው። وهو የተባለው አላህ እሱ አላህ لا يرضى አይወድም إلا عن المؤمنين ከምእመናን እንጂ አላህ አይወድም። ከምእመናን እንጂ አላህ አይወድም። أما الكافر ከሃዲማ فلا يرضى عنه አላህ ጭራሽ አይወድለትም። አላህ Subhanahu Wa Ta'ala አይወድም። ولا يرضى لعباده الكفر አላህ አይወድም ይላል ሱረቱ ዙመር ላይ ለባሮቹ ክህደትን አይወድም ጭራሽ። ስለዚህ ክህደትን አላህ እየሰራ ያለን ሰው ሊወድለት እንደማይችል የታወቀ ነው። ስለዚህ ክህደት ላይ ያለ፣ ኩፍር ላይ፣ ሽርክ ላይ ያለ ሰው አይወደድለትም፣ ለምእመናን ብቻ ነው ማለት ነው። ሁለቱ መስፈርቶች ልብ በሉ። ሁለቱ መስፈርቶች አንድ ሰው ምልጃን ለማግኘት የአላህ ፍቃድ ያስፈልገዋል ካልን መጠየቅ ያለበት አላህን ነው። የአላህ ውዴታ ያስፈልገዋል ካልን አሁንም ማስደሰት ያለበት ማንን ነው? አላህን ነው። በቃ ከሸምጋዮቹ ጋር የሚያገናኘው ነገር የለም። ለዛ ነው ቁል ሊላሂ ሸፋዓቱ ጀሚዓን ያለው አላህ ብለህ በል ሸፋዓ በአጠቃላይ ለአላህ ነው የተባለው። ለዚህ የሚፈቅደውም ለሸምጋይ አላህ ነው። ስለዚህ የሸምጋይን ያ ረቢ ፍቀድልኝ ብለህ መጠየቅ ያለብህ አላህን ነው ማለት ነው።
ልክ ነቢዩ ዓለይሂ ሰላቱ ወሰላም እንዳስተማሩት ለሰሃባው ምን ብለህ ዱዓ አድርግ? አላሁመ ሸፊዕሁ ፊየ ብለህ ዱዓ አድርግ አሉት። አላህ ሆይ በእሳቸው ጉዳይ ሻፊ አድርገኝ፣ እሳቸውን ሸፋዓ ለኔ አድርግልኝ፣ አማላጅ አድርጋቸው የቂያማ ቀን አላህ ይፍቀድልህ ማለት ነው። ሁለተኛው ሪዳ ነው። አላህ ሊወድልህ ይገባል ስራህን፣ ንግግርህን፣ ኢማንህን። ይሄም አሁንም ለአላህ ነው። ስለዚህ ነው ቁል ሊላሂ ሸፋዓቱ ጀሚዓን ብለህ በል፣ ሸፋዓ ሁሏም ለአላህ ነች ማለት ይሄ ነው እንጂ አላህ ብቻ ነው የሚያማልደው ማለት አይደለም። ሸፋዓ ጠቅላላ የምትጠየቀው ከአላህ ነው። ታስታውሱ ከሆነ ሰላሰቱ ምንድነው ቀዋዒዱል አርበዓ ላይ ሸፋዓ ሁለት አይነት ነው ብለን ሸፋዓ ሁለት አይነት እንደሆነ ተነጋግረናል። እነዛ ሸፋዓ አይነቶች አንደኛው መንፊይ ነው፣ አንደኛው ሙስበት ነው አይደል? የጸደቀና የተከለከለ የተወገዘ ነው። የተከለከለው የትኛው ነው? አለቲ ቱጥለቡ ሚን ገይሪላህ ከአላህ ውጭ ካለ አካል የምትፈለግ ነች። የተፈቀደው ደግሞ ከአላህ የምትፈለገው ነች። ይሄ ነው ሸፋዓ ከአላህ ነው የሚፈለገው ማለት ይሄ ነው። እንዴት ነው የምትፈልገው? አላህ እንዲፈቅድልህ ለሸምጋይ አላህን Subhanahu Wa Ta'ala መለመን፣ አላህ Subhanahu Wa Ta'ala እንዲወድልህ ስራህን ማሳመር ነው፣ ተውሂድ መያዝ ነው። ይኸው የአላህ መልእክተኛ ባለፈው እንደ ነው ምንድን ያሉት የቆጠቧት እንኳን ሸፋዓ አንድ ዱዓ አለችኝ ብለው ያስቀመጧት ሸፋዓ እሷ እንኳን ለማን ነው? ለሙእሚን ሳያሻርክ ለሞተ እንጂ አትሆንም። አቡ ሁረይራም ረዲየላሁ ዐንሁ ጠይቋቸው ነበር። መን አስዐዱ الناس يا رسول الله بشفاعتك يوم القيامة ያንተን ምልጃ ለማግኘት እድለኛ ማን ነው የቂያማ ቀን ሲላቸው ምን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ ነው ያሉት። ኢኽላስ ያለው ሰው ነው፣ ተውሂድ ያለው ሰው ነው የሚሆነው ማለት ነው። ስለዚህ ፈልሙኻሊፉነ ሊአህሊ ሱነቲ ተጻራሪዎች እምቢተኞች ለሱና ሰዎች ማለት ነው። አህል ሱና የሚባሉት ልብ በሉ፣ ይሄ ቃል ሲደጋገም ያው ታውቁታላችሁ የተባለ ነው ዝም ብሎ የሚታለፈው። አህል ሱና ማለት በትክክል የረሱልን ዓለይሂ ሰላቱ ወሰላም ሱና የያዙ ማለት ነው። አንዳንዴ ሱና የሚሰሩ አይደሉም። በአንዳንድ ነገራቸው ሱና፣ በአንዳንድ ነገራቸው ሌላ ነገር ውስጥ ያሉ አይደሉም። አህል ሱና ማለት አህል ማለት ለአንድ ነገር በትክክል ባለቤት ማለት ነው። ልብ በሉ፣ ነኝ ማለትም ብቻ አያደርግም። አህል ሱና ነኝ ካልክ በቃ ሆነሃል አይደለም። አህል ሱና ማለት ለዛ ነገር ትክክለኛ ተገቢ የሆነ ሰው ማለት ነው። الذين اجتمعوا على أخذ سنة رسول الله صلى الله عليه وسلم ይላሉ ኢብኑ ዑሰይሚን። አህል ሱና ማለት እነዛ አህል ሱና ወል ጀማዓ ማለት እነዛ የነብዩን ሱና በመያዝ አንድ የሆኑ ናቸው። እነዚህ ደግሞ አንድ ሲሆኑ في الأقوال والاعتقاد والأفعال በንግግራቸውም በስራቸውም በአቋማቸውም ማለት ነው። በሁሉም الظاهرة والباطنة በውስጥም በውጫቸውም ከላይ ሱንይ መስሎ ከውስጥ ሌላ ፈሳድ መያዝ አህል ሱና አያስብልም። ንግግሩ የሱና ሰው ሆኖ ስራው ሌላ ከሆነ አህል ሱና አያስብልም። ስለዚህ አህል ሱና ሲባል በሱና ላይ አንድ የሆኑ ማለት ነው። የሱና ሰዎች እንጂ ሌላ ሰው አህል ሱና አይባልም። ለምን? ተገቢ የሆነው ለዚህ ነገር ሱናን የያዘ ብቻና ብቻ ነው። ለዛ ነው የሱና ሰዎችና ሌሎች ሰዎች የማይስማሙበት ጉዳይ ምንድነው ብትሉ አንድና አንድ ነገር ነው። የሱና ሰዎች ሱና ብቻ ይከተላሉ። ከሱና ውጭ ያሉ ሰዎች ደግሞ ሱናንም አንዳንዴ ቢከተሉም ይቀላቅላሉ። ስለዚህ አህል ማለት አህሉ ሸይ አህሉ ናር ከተባለ የጀሃነም ባለቤቶቿ ማለት ነው። የሚወጡት አህሉ ናር አይባሉ፣ ገብተው በሸፋ የሚወጡት አህሉል ጀና ይባላሉ፣ አህሉል ዒልም ይባላሉ፣ አህሉል በይት ይባላሉ፣ አህሉል በለድ ይባላሉ፣ አህሉል ማል ይባላሉ። ትክክለኛ ሙስተሂቅ የሆኑ ሰዎች ማለት ነው። አሁንም አህል ሱና የሱና ባለቤቶች ማለት ነው። እና ለሱና ባለቤቶች ተጻራሪዎች ለረሱል ዓለይሂ ሰላቱ ወሰላም ፈለግ ተከታዮች ተጻራሪዎች في الشفاعة በሸፋዓ ጉዳይ ላይ على طرفي نقيض በሁለት ጫፎች ላይ ነው ያሉት። على طرفي ጠረፍ ማለት ጫፍ ማለት ነው። ነቂድ ማለት ተቃራኒ፣ በሁለት ተቃራኒ ጫፎች ላይ ነው ያሉት። አህል ሱናን በሸፋዓ ጉዳይ የሚጻረሩ የሚኻለፉ ሰዎች በሁለት ተጋጭ የሚጋጩ የሆኑ ጫፎች ላይ ነው ያሉት። የሱና ሰዎች መሃል ነው ያሉት ማለት ነው። ሚንሁም ከነኚህ ተቃዋሚዎች መሃል ሸፋዓ የለም ከሚሉ መሃል ድንበር አልፈው የተሳሳቱ መሃል መን አንከረ ሸፋዓተ ሸፋዓ የሚባል የለም ያሉ አሉ። ጭራሽ አንደኛው ጫፍ ይሄ ነው። ወሁም እነሱ አልኸዋሪጅ ኸዋሪጆች ናቸው። ወልሙዕተዚላ ሙዕተዚላዎች ናቸው። እንደዚሁም ጀህሚዮችም ጭምር ናቸው። አለዚነ እነዚህ ኸዋሪጅና ሙዕተዚላዎች ዩከፊሩነ የሚያስከፍሩ ናቸው። ከሃዲ ነው የሚሉ ናቸው። ሰዎችን ከእስልምና ያስወጣሉ። በምን ቢልከባኢር በትልልቅ ወንጀሎች ሰዎች ከሰሩ ዝሙት ከሰሩ፣ ከሰረቁ፣ ሐሜት ካሙ፣ ወለድ ከበሉ፣ የመሳሰሉ ትልቅ ወንጀሎች የታወቁ ናቸው። ሴትን ንጹህ ሴትን ቀዝፍ ካደረጉ እነኚህ ከእስልምና ይወጣሉ ብለው ያምናሉ። التي دون الشرك ያቺ ከሽርክ እንኳን በታች የሆነችዋን የሰራ ሙስሊም ካፊር ነው የሚሉ ናቸው ኸዋሪጆች። ስለዚህ የከፈረ ሰው ሸፋ አግኝቶ ከጀሃነም ይወጣል አንልም ይላሉ። በቃ ከፈረ ጀሃነም ነው፣ وما هم بخارجين من النار ነው። والطرف الثاني ሁለተኛው ጫፍ ደግሞ ሌላ አለ። በዚህ በኩል ደግሞ ይወጣል ሸይጣን። ልብ በሉ፣ ሸይጣን ምን ጊዜም ሁለቱን በሮች ይሞክራል። አንድን ሰው ከትክክለኛው መንገድ ለማስፈንገጥ ወይ በዋናው በር ወደ ውጭ ያስወጣዋል፣ ወይ ደግሞ በኋላ በር ወደ ኋላ ይጎትተዋል። ከሁለቱ ያገኘውን ካሳካ ምንም ችግር የለበትም። በቃ ወይ ወደ ላይ ማስፈንጠር ነው፣ አለበለዚያ ወደ ታች ማዝቀጥ ነው። ከሁለቱ የትኛውንም ካገኘ ችግር የለበትም። የሚፈለገው ብቻ ከቀጥተኛው መንገድ ዞር ማድረግ ነው እሱ። አንዳንዶቹን በጣም ጠንካራ አድርጎ ጠንካራ አድርጎ ወደ ላይ እንዲተኮሱ ያደርጋቸዋል። ሌሎቹን ደግሞ በጣም ሳስተው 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 ወደ ታች እንዲዝረከረኩ ያደርጋቸዋል። ሁለቱንም ያገኘውን ካገኘ ችግር የለበትም። ስለዚህ አንዱን የተወሰነውን ሸፋ የለም አሉ። የተወሰነው ጭራሽ ሸፋ የሚባል ነገር የለም አሉ። እነዚህ ኸዋሪጆች ናቸው። ሁለተኛዎቹ ደግሞ አረ ሸፋ አለ አሉ። እነኚህ ደግሞ من يغلو في إثبات الشفاعة ሸፋ አለ በማለት ላይ ድንበር ያለፉ ናቸው። እነዚህ ምልጃ አለ ብለው በጣም ልክ ያለፈ ማጽደቅን አጽድቀው ተገቢ ያልሆነ አጠቃቀም ተጠቀሙት። ሸፋ እንዳለ ተናግረው ማለት ነው። በሸፋ ስም ማለት ነው። وهم እነሱ المتصوفة ሱፊዮች ናቸው። ሙተሰዊፎች ሱፊዮች ናቸው። እነኚህ ሱፊዮች በብዛት ሱፍ በመልበስ አላህ Subhanahu Wa Ta'ala ጋር ተቀሩብ እናደርጋለን ብለው ያምኑ ስለነበረ ነው ይህ ስም የተሰጣቸው ይላሉ ሱፊዮች። እና አልሙተሰዊፈቱ ብዙ ማአት ነገር ነው ያለባቸው። እኛ ሀገር ሞልተዋል፣ በጣም ብዙ ናቸው። ወልቁቡርየቱ እንደዚሁም ቁቡርዮች። ቁቡርዮች ማለት ከቀብር ጋር የተያዘ ጣጣ ያለባቸው ማለት ነው። ቀብር ጋር ያመልካሉ፣ ለቀብር ይሳላሉ፣ ቀብር ላይ መውሊድ አላቸው፣ ቀብር ላይ በቃ ከቀብር ጋር የተገናኘ ብዙ ውስብስብ ነገር ስላላቸው ቁቡር ይባላሉ። ለቀብር ያርዳሉ፣ ለቀብር ይሳላሉ፣ ቀብር ጋር ነው ሁሉ ነገራቸው። ከቀብር ሰዎች ብዙ ነገር ይከጅላል፣ አይተዋቸውም። ከቀብር ሰዎች የሆነ ነገር ይፈልጋሉ፣ ከሙት ማለት ነው። አላህ Subhanahu Wa Ta'ala አይሰሟችሁም ካላቸው ከበሰበሱት إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ያላቸውን ይጠሯቸዋል፣ ይለምኗቸዋል። ጭራሽ ዛሬማ እነሱን መጣራት እንደሚቻል እነሱን መለመን እንደሚቻል ሰዎች እየጻፉ ነው። ምንም ችግር እንደሌለው ማለት ነው። ምንም ችግር የለውም አሻርኩ ማለት ነው። በቃ ሌላ ምንም የተለየ ትርጉም የለውም። እነኚህ ሰዎችን ነው ባለፈው እንዳልነው አላህ ጃሂል ያላቸው። قل أفغير الله تأمروني أعبد أيها الجاهلون ያላቸው በላቸው እኔን ከአላህ ውጭ ያለን አካል ነው እንዴ እንዳመልክ የምትጠሩኝ እናንተ ጃሂሎች በላቸው አላህ Subhanahu Wa Ta'ala። እና እነኚህ በዚህ ጉዳይ ላይ ድንበር ያለፉ ሰዎች ቁቡር ይባላሉ። ከቀብር ጋር ያላቸው አላቃ ልክ ያለፈ ቀብር ላይ ይኖራሉ። ቀብር ላይ ለረጅም ሰዓት ኢባዳ ያደርጋሉ፣ ኢዕቲካፍ ያደርጋሉ። ወር፣ 2 ወር፣ 3 ወር። ይሄ حال أكثرهم የአብዛኞቻቸው ሀል ነው። ቀብር ላይ ያላቸው አላቃ እጅግ የከፋ ነው። በጣም በጣም ማለት ነው። በተለይ እኛ ሀገር ይሄ የታወቀ ነው። በየሀገሩ በየመንደሩ ያለ ነው። ከቀብር ጋር ቀልባቸው ያልተላቀቁ ብዙሃን ናቸው። ሚሊዮኖች ናቸው። እኛ ሀገር ሚሊዮኖች ናቸው ቢባል እንደው ማጋነን አይሆንም። በየሀገሩ በየቦታው ነው ያለው። ስለዚህ አብዛኞቹ ሙተሰዊፎችና ቁቡርዮች በዚህ ላይ ድንበር አለፉ። الذين እነዛ ናቸው يعتمدون የሚደገፉ የሚንጠለጠሉ على الشفاعة በሸፋዓ ላይ ይንጠለጠላሉ። በሸፋዓ ስም ሸፋዓ የለም ልትል ነው እንዴ ላይ አለ ትለዋለህ። ታዲያ በሸፋዓ ስም ብዙ ነገር ያስገባሉ፣ ይጎትታሉ። እችን ታፔላ ብቻ ነው የሚይዟት። كما قال تعالى አላህ Subhanahu Wa Ta'ala እንዳለው ማለት ነው። ምንድነው? على الشفاعة በሸፋዓ ላይ ድንበር ያልፉና ويلجؤون ይደገፋሉ። ይደገፋሉ ማለት ይወከላሉ፣ ይንጠለጠላሉ ማለት ነው። ይዘነበላሉ ማለት ነው። إلى القبور ወደ ቀብሮች ይዘነበላሉ። ከቀብሮች ይከጅላሉ። ከቀብሮች ይከጅላሉ። በምን ሰበብ? በሸፋዓ ሰበብ፣ እንደው እንዲያስታርቁም ብለን ነው በሚል ሰበብ ማለት ነው። ويستغيثون بالأموات የጭንቅ ጊዜም ግልግል ጥሪ ይጣራሉ። በሙታን ለጭንቃቸው ግልግል ይፈልጋሉ። أغثنا يا رسول الله ይላሉ። أغثنا يا አብዱልቃድር ጂላኒ ይላሉ። أغثنا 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 رجال الله يا رجال الله يا رجال الله የሚሉት እኮ የአላህ ወንዶች ሆይ፣ የአላህ ወንዶች ሆይ ድረሱልን፣ አውጡን፣ አድኑን ይላሉ።
አሁን ይሄንን እስቲጋሳ ብትነካ፣ እስቲጋሳ የሚባል ነገር ብታነሳ ይለዋል። እስቲጋሳ እንዳታነሳ ጭራሽ ይቻላል ነው የሚሉ። ምን ነው ታዲያ ከአላህ ውጭ ያለን አካል እየለመናችሁ አይደለም ብትል አይደለም፣ ለሸፋዓ ነው ነው የሚሉ እነሱ። በቃ ይሄ ሸፋዓ ነው። ታስታውሳላችሁ ቀዋዒዱል አርበዓ ላይ ሼኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ ምን አለ? እነኚህን አራት ነጥቦች እስካልተረዳህ ድረስ የሽርክ ጉዳይ አይገባህም ነው ያለው። ከዚህ መረብ አትድንም። ከየትኛው መረብ? ከሽርክ መረብ፣ ከሽርክ ወጥመድ አትወጣም ብሏል። ከነዛ መካከል አንደኛው ምን ነበር ታስታውሳላችሁ? አልቃዒደቱል ኡላ የመጀመሪያው ቃዒዳ የመጀመሪያው ቃዒዳ ምንድን ነው? ሁለተኛው ቃዒዳ ምንድን ነው? ሶስተኛው ቃዒዳ ምንድን ነው?
ሶስተኛ ላይ ያሉት አራትና የድሮዎቹ የሆኖቹ የባሱ የኛዎቹ በጭንቅ ጊዜ አላህን የሚጠሩ ነበሩ። የአሁን ዘመኑ ደግሞ በረሃም ጊዜ በሰላም ጊዜ የሚጠሩት ከአላህ ውጭ
ያሉትን። እሺ ትክክል ነው። አንደኛው፣ ሶስተኛው ረሳው። እሺ አንደኛው ትክክል ነው። በዚህ ዘመን ልብ በሉ። አንደኛው አራቱ ነገሮችን ያላወቀ ሰው አሁንም ከሽርክ አይጸዳም። አሁንም አላህ ኻሊቅ ነው፣ ራዚቅ ነው፣ ሙደብር ነው ምናምን ብሎ የአላህን አድራጊነት ያረጋገጠ ሰው ሙስሊም አይሆንም። በዚህ ብቻ ሙስሊም አይኮንም። ምን እስኪሆን ድረስ? የአላህ Subhanahu Wa Ta'ala ብቸኛ አምላኪ እስካልሆነ ድረስ። የድሮ ሙሽሪኮች ይሄን ያረጉ እንደነበረ እወቅ ነው የሚለው። ኻሊቅ ነው አላህ መቼ ፈጣሪ ናቸው አለም። እናንተ ለምንድን ነው አብሬትን ወይም ደግሞ ቃጥባሪን ወይም አልከሶን የምታመልኩት ብታች ምን ነው የሚሉት? አሁን መቼ አላህ ናቸው አለም ይላል። እንደሚፈጥረው የሚያበላው የሚያጠጣው እኮ አላህ ነው ይለዋል። ይሄንን የድሮ ሙሽሪኮችም ይሉ ነበር። ይሄንን ማለታቸው ሰዎቹን እስልምና ውስጥ አላስገባቸው። ይሄን ልብ ብለህ ወቅ። እጅግ በጣም ወርቃማ ናቸው ቃዒዳዎቹ፣ እጅግ በጣም ወርቃማ፣ ሁሉም ሰው ቢረዳቸው ከሽርክ ይላቀቅ ነበር። ሽርክና ሽርክ ያልሆነ ነገር አሁን የተቀላቀለው ለዚህ ነው። ሁለተኛው ላይ ምንድን ያለው? ይሄንኑ ቀብርንም ወልይንም ሳሊሕንም የሚያመልኩትን ሰዎች ብትጠይቃቸው ሙሽሪኮቹ የድሮዎቹ ሙሽሪኮች የመካዎቹ ምን ይሉ ነበር? አረ እኛ ማዳዑናሁም ወተወጀህና ኢለይሂም፣ እኛ እኮ እነሱን አልተገዛናቸውም፣ ፊታችንንም ወደ እነሱ አላዘሩንም። ምንድን ነው የፈለግነው? ኢላ ቁርባና ሸፋዓን የፈለግነው ነበር የሚሉ። በቃ ሸፋዓን የፈለግነው ሌላ ነገር የለም ከነሱ ምልጃን። አሁንም ዛሬም ያሉት ለምን ታመልኳቸዋላችሁ ብትላቸው እዚህም እዛም ያሉት ማለት ነው። በቃ ደቡብም ያሉት ሰሜንም ያሉት ሌላም ሀገር ያሉት ብትጠይቃቸው እኛ መቼ ተገዛናቸው ይላል። መቼ ተገዛናቸው? መቼ አላህ ናቸው አለን። ይሄንን ነው የሚሉት። ባለፈው ነግራቸዋለሁ። ኑር አላህ አህመድ ጋር የሚሄዱ ሰዎች ይሄንን ነው ያሉት። ስንጠይቃቸው እኛ መቼ አላህ ናቸው አለን። እኛ አላህ ናቸው ብለናል እንዴ? መቼ ተገዛናቸው? የተገዟቸው ማለት እሺ፣ ለምንድን ነው? አላህ ጋር ቅርብ ስለሆኑ የአላህ ውዶች ስለሆኑ አላህ ጋር ቀረብ እንዲያረጉን ነው፣ እንዲያስታርቁን ነው። ሌላ ነገር ከነሱ አልፈለግንም፣ እናንተ እንደምትሉት አይደለም ይላል። አላህ Subhanahu Wa Ta'ala ይሄንን መልስ ሰጥቷቸዋል። ይሄ ነው ሁለተኛው። ሶስተኛው ቃዒዳ ረሱል ዓለይሂ ሰላቱ ወሰላም
ሶስተኛው
አስታውሰዋል።
ሶስተኛው ነብዩ ሰለላሁ ዐለይሂ ወሰለም የተላኩት የተለያዩ ነገሮችን የሚያመልኩ ሰዎች እነሱ መላእክት የሚያመልኩ ነበሩ፣ ነቢያቶችን፣ አውሊያዎች፣ ዛፎችንና ድንጋዮችን የሚያመልኩ ነበሩ። ነብዩ ሰለላሁ ዐለይሂ ወሰለም ድንጋይ የሚያመልከው መላእክት ከሚያመልከው ይብሳል ብሎ አይደለም። የተዋጓቸው ሁላቸውም አንድ ላይ ነው።
አንድ ላይ ነው። አሕሰንት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ظهر على أناس የአላህ መልእክተኛ የዘመቱት በብዙ ሰዎች ላይ ነው። እነዛ ሰዎች መላእክት የሚያመልክ ነበር፣ ድንጋይ የሚያመልክ ነበር፣ ወልይ የሚያመልክ ነበር፣ መሻይኾችን የሚያመልክ ነበር። ይሄንን ሁሉ አንተ ነብይ ስለምታመልክ ትንሽ ትሻላለህ፣ አንተ ደግሞ ድንጋይ ስለምታመልክ አንተ የባስክ ነህ አላሉ። ልብ በሉ። ዛሬም ላይ ትልልቆችን ማምለክ ወይም ደግሞ ረሱልን ማምለክ ዒሳን እንደማምለክ ማይመስላቸው አሉ። ለረሱል አይደል እንዴ? ለነብዩ አይደል እንዴ? ለወልዮች አይደል? ለመሻይኾች አይደል ይሉሃል። እነኚህ ሁሉም አንድ ናቸው። ሁሉም ሙሽሪኮች ናቸው አላህ ዘንድ ማለት ነው። ይሄንን አላወቁም ነበር ማለት ነው እነኚህ ሰዎች። አራተኛው ላይ ያለው ዘመናችን ላይ ያሉት ሙሽሪኮች አለ ከድሮቹ ሙሽሪኮች በሽርክ ቢብሱ እንጂ አያንሱ ማለት በሽርክ አረ ጭራሽ ብለው ብለው ከነ አቡ ለሀብ ከነ አቡ ጀህል ጋር አንድ ናችሁ ይሉናል አለ። ታስታውሱ ከሆነ ማለት በትክክል ይብሳል። እንደው ለምን እነዛ መርከብ ላይ ፈተና ላይ በጣም ጭንቅ ላይ እንዳሁኑ እንደባለፈው አይነት አውሎ ነፋስ ምናምን ሲመጣ دعوا الله مخلصين له الدين አላህን ጥርት አድርገው ነው የሚገዙት። አረ አላህ ነው እንጂ አማልክቶቻችን አሁን አይጠቅሙንም ይሉ ነበር። የዛሬው ሰው ደግሞ መከራው ሲበዛ ችግሩን አላህ ሲያደራርበው እንደውም ሽርኩ ይብስበታል። ሽርኩ እንደውም ይብስ ይጨምርበታል፣ እንደውም ይጨምርበታል። እናንተ ሰዎች መስጠት የነበረባችሁን ሳትሰጡ ነው ውጡ ውጡ እንዳለው ልጅ ማለት ነው። ታስታውሳላችሁ አይደል? ለአንድ ለዝናብ ይሰጣል ብለው ለሚያስቡት ሰው ሁሌም በተመረተ ቁጥር የስንዴ አናት አናት ይሰጡታል፣ ወይም የሚመረተውን ምርት ማለት ነው። ዝናቡን እሱ ነው የሚያዘንበው ብለው የሚያምኑት ሰው ነው። ዝናብ አላህ ደግሞ አንድ ጊዜ ይቀንሳል ለፈተና ማለት ነው። ዝናቡን ሲቀንስ አሁን አላህ ነው ያቆመብን፣ የት አለ ይኸው ገብረንለትም አቆመ አይደለም ያሉት። የሚለፍፍ ሰው ወጣ አለ ልጁ፣ አካባቢው ነው ጡሩምባ ይዞ ማለት ነው። እናንተ ሰዎች ሆይ ይሄው አሳንሳችሁ ዝናብ ቆመብን፣ ስለዚህ ጨምሩለት፣ ዝናብ የከለከለን ስላነሰው ነው እንጂ አሁን ጭንቅ መጥቷል፣ ከዚህ ግልግል ወደ አላህ ነው መዞር ያለብን አላሉም። ስለዚህ እነኚህ ሰዎች ኢስቲጋታ ያደርጋሉ። በምን ስም ነው? ሁሉም በሸፋዓ ስም ነው ማለት ነው። አሁን የሚንጠለጠሉት በዚህ ነው። አላህ ለዛ ነው እንዲህ አለ ከማ ቃለ ተዓላ። እሺ ወደ ቀብሮች ይደገፋሉ፣ ከቀብሮች ይፈልጋሉ። ወየስተጊሱነ ቢልአምዋት በሙታን ለጭንቃቸው ግልግል ይፈልጋሉ። የጥሉቡነ ሚንሁም ይፈልጋሉ ከነኚህ ከሙታኑ አሸፋዓተ ምንን ምልጃን ማለት ነው። ምልጃን ፈልገው ነው። ከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዳለው ማለት ነው። ምን አለ? ወየዕቡዱነ ሚን ዱኒላሂ ከአላህ ውጭ ያለን አካል ያመልኩና አለ። ወየዕቡዱነ ሚን ዱኒላሂ ከአላህ ውጭ ያለን አካል ያመልኩና ወው አለው ሐልያ ነው። በዚህ ሐል ሆነው ማለት ነው። ከአላህ ውጭ ያለን አካል እያመለኩ አለ። እያመለኩ ያ የሚያመልኩት አካል ደግሞ ማ አለዚ ያ ላ የዱሩሁም የማይጠቅማቸው የማይጎዳቸውን አናመልክህም እባክህ ዞር በል ቢሉት የማይጎዳቸውን ወላ የንፈዑሁም ስላመለኩት ደግሞ አንዲትም ጥቅም የማይሰጣቸውን ያመልኩና አለ አላህ። ወየቁሉነ በዚሁ ሐል እያመለኩት ይላሉ አለ። ሃኡላኢ እነኚህ እኮ ሹፋኡና አማላጆቻችን ናቸው፣ ሻፊዖቻችን ናቸው። ዒንደላህ ይላሉ አለ። አላህ ዘንድ አማላጆቻችን ናቸው ይላሉ አለ። አላህ ዘንድ ያማልዱናል ብለን ነው የምናመልካቸው ይላሉ እያመለኳቸው። ስለዚህ መጀመሪያ ያመልኳቸዋል ብሎ ነው አላህ የጠቀሰው። ወየዕቡዱነ ሚን ዱኒላሂ ነው ያለው። ያመልካሉ ከአላህ ውጭ ያለን አካል ብሎ ነው የጀመረው። ይሄንን ሐላቸውን ይዘው ግን እያለ ምን እንደሚሉት መች አመለክናቸው? ይሄ አምልኮ አይባልም። ባለፈውም እንደተነጋገርነው የሙስሊሞች አቂዳ የምትለው መጽሐፍ ላይ ያወጡት እነኚሁ ሰዎች ማለት ነው። ምንድነው ያሉት? ከአላህ Subhanahu Wa Ta'ala ውጭ ያለን አካል መጣራት ይቻላል አሉ። ምክንያቱም ጥሪ ዱዓም ዱዓም ያልሆነ ነገር አለ። ይሄ ኢባዳ አይደለም አሉ። ጣዖታትን ሙታንን የሚለምኑ ሰዎች ልጅ ስጡን እያሉ እየተደፉ እየተሳሉ ይሄ ኢባዳ አይባልም አሉ። ታዲያ ኢባዳ የሚባለው ምንድነው? ይሄንን አመለክን አንለውም፣ ሽርክ አይባልም። ይሄ ዝም ብለው ሽርክ ሽርክ የሚሏችሁ ብለው ማህበረሰቡን ወደ ቀብር መንደር እየነዱ ያሉ ሰዎች አሉ። ስለዚህ ከአላህ ውጭ ያለን አካል እያመለኩ ለምን ታመልካላችሁ ትላቸው፣ አይ አይደለም አላመለክናቸው፣ እኛ እኮ ለምልጃ ነው ያዝናቸው ይላሉ። ይሄ አንዱ ጠረፍ ነው። በምልጃ ስም ሽርክን መሰግሰግ ማለት ነው። በተወሱል ስም እንደዚሁ ሽርክን መሰግሰግ ማለት ነው። ተወሱል ምልጃ ምናምን የለም ልትሉ ነው፣ ዱዓ የለም ልትሉ ነው ይላል። ዱዓ አትወዱ፣ ሰለዋት አትወዱ። ይኸው በሰለዋት ስም ዝማሬን ለማምጣት ማለት ነው። በሰለዋት ስም ሌላ ነገር ለማምጣት ሰለዋት አትወዱ፣ ዱዓ አትወዱ። በዱዓ ስም ሌላ ነገር ለማምጣት ማለት ነው። አይደለም ዱዓ አለ፣ ሸፋዓም አለ፣ ተወሱልም አለ፣ ሰለዋትም አለ፣ ሸሪዓው እንዳስቀመጠው ማለት ነው። ረሱል ዓለይሂ ሰላቱ ወሰላምን መውደድም አለ፣ ሳሊሖችን መውደድም አለ፣ ወልዮችን መውደድም አለ። መውደድ ባለብን መልኩ ማክበር አለ፣ እነሱን ማላቅ አለ፣ ማላቅ ባለብን መልኩ ማለት ትክክለኛ ማላቅ ማለት ይላል ቀታዳ አንድን ነገር ማክበር ማለት عند أهل الفهم والعقل ይላል። ፈህምና አቅል ያላቸው ሰዎች ዘንድ አንድ ነገር ማክበር ማለት ዓሊም ማክበር፣ ዑለማ ማክበር፣ ሰዎችን ማክበር፣ ጎረቤት ማክበር፣ ሌሎች ነገር ማክበር ስትል አላህ እንዳከበረው ያከበርክ ጊዜ ነው እንጂ በማክበር ስም ማምለክ አይቻልም። ረሱልን በመውደድ ስም ጌታ ማድረግ አይቻልም። ነገሮችን ስማቸውን ጥሩ አድርገው ውስጣቸው ደግሞ በትክክል ሲታይ መጥፎ የሆኑ ብዙ ነገሮች አሉ። ስለዚህ አላህ ያከበረውን ማክበር፣ አላህ የወደደውን መውደድ እነሱም የሚሉት ነው። በነገራችን ላይ አሁን የአላህን ውዶች መውደድ ምን አለበት ትላላችሁ? ለምንድን ነው የምትከለክሉን? አላህ የወደደውን መውደድ አሁን ችግር አለበት ይሏል። ምንም ችግር የለበትም። አላህ የወደደውን መውደድ አላህ ውደዱ እንዳለው ችግር የለበትም። አላህ የወደደውን ግን በመውደድ ስም ማምለክ አይቻልም። በመውደድ ስም አምላክ ማድረግ አይቻልም። ስሙ ጥሩ ነው፣ መውደድ ብላችሁ ነው የገለጻችሁት፣ ማክበር ብላችሁ ነው። ውዴታችንን እንገልጻለን፣ እንወዳቸዋለን፣ ረሱልን ዓለይሂ ሰላቱ ወሰላም እንወዳለን ብለው ነው አሁን በመውደድ ስም መውሊድ የሚያወጡት። መውደዳችሁን አላህ በዚህ ግለጹ ያለበት የትኛው አንቀጽ ነው? የትኛው ሐዲስ ነው? ስትወዱኝ እንዲህ አድርጉልኝ ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በቃ እንደውም ከወደዳችሁኝ አላህን ከወደዳችሁ ተከተሉኝ ነው ያሉት። ይልቁንም የእናንተ ተቃራኒ ማለት ነው። አሁንም ሳሊሖችንም በመውደድ ስም በሸፋዓ ስም የሚያመልኩ ሰዎች ይሄ ነው መደገፊያቸው ነው። يعبدونهم ያመልኳቸዋል من أجل أن يشفعوا لهم عند الله እንዲያማልዱላቸው አላህ ዘንድ ማለት ነው። አያችሁ፣ ያመልኳቸውና ሊያማልዱላቸው ማለት ነው። እንኳን ማምለክ እነሱን አማልዱን እንኳን ብሎ መጠየቅ አይቻልም ብለናል። ግን እያመለኳቸው እየኻደሟቸው ለምን ሰበብ ነው? أن يشفعوا لهم عند الله أما الوسط አሉ። ስለዚህ በሁለቱ ጫፎች መሃል ያለውማ ወሰጥ፣ ወሰጥ ማለት ኺያሩ ምርጡ ማለት ነው። ወሰጥ ማለት ምርጥ ማለት ነው። ወሰጥ ማለት መካከለኛ ብቻ ማለት አይደለም። ወሰጥ ማለት ኺያር ምርጥ ማለት ነው። ተመራጩ ማለት ነው። አላህ Subhanahu Wa Ta'ala وكذلك جعلناكم أمة وسطا ይላል። ልክ እንደዚሁ አደረግናችሁ أمة وسطا كنتم خير أمة እንዳለው ነው ይላሉ ቁርአኑ። በቃ كنتم خير أمة ማለት ወሰጥ ናችሁ ማለት ነው። ምርጥ አላህ የመረጠው ነገር ሁሌም ትክክለኛ ሚዛናዊ ነው እንጂ ሁለት ነገሮችን ጫፍና ጫፍ ያለውን ይዘህ ይሄንንም አልልም ይሄንንም አልልም ወሰጡ መሃል ያለው ነው እያልክ እንደዚህ መሄድ አይቻልም። በእያንዳንዱ ነገር ይሄንንም አልልም ይሄንንም አልልም፣ ስለዚህ እኔ ዝም ነው ምለው፣ ይቻላል አልልም አይቻልም አልልም፣ ዝም ነው ምለው። ይሄ ሌላ መንገድ ነው፣ ሌላ መንሐጅ ነው እንጂ ኢስላም አይደለም። ኢስላም ወሰጥ ነው የሚለው ነገር ብቻ ወሰጥ ይሆናል። ቁርአንና ሐዲስ ላይ የተቀመጡ ነገሮች ሁሉ ወሰጥ ናቸው። ዲንን መተግበር ሁሉ በቃ ገር ነገርን መተግበር ነው እንጂ ዲንን በማግራራት ስም ወይም በወሰጥያ ስም ዲንን መበጥበጥ አይቻልም። ዲንን መሸርሸር አይቻልም። ልብ በሉ። ወሰጥ ወሰጥያ ወይም ወሰጥ የሚለው ቃል ቅድም እንዳልኳችሁ አይነት ቃላቶች ለመጥፎ ዓላማ የሚጠቀመው ሰው ይኖራል። በመሐባ ስም አምልኮ አለ አይደል? በማክበር ስም አምልኮ አለ አይደል? አሁንም በወሰጥያ ስም ምን አለ? ወደ ታች ማዝቀጥ አለ። በማግራራት ስም ዲናችን ገር ነው በሚል ስም ማለት ነው። ዲናችን አዎ ገር ነው። እንዴት ነው ገር ካላችሁ ዲኑን መተግበር ራሱ ገር ነው። በቃ ዲኑ በራሱ ገር ዲን ነው እንጂ ዲኑን አላህ አግራሩት አላለም። በቃ ያለውን ነገር ተግብሩ፣ ዲኑ ገር ነው። አሁንም ዲኑ በራሱ ወሰጥ ነው ማለት ምርጥ ነው ማለት ነው። አላህ كذلك جعلناكم أمة وسطا ያለው ኺያረን ምርጥ አረኩናችሁ። فهم ወሰጦቹ ምርጦቹ የተመረጡቱ ማን ናቸው? فهم أهل السنة والجماعة እነሱ የሱናና የጀማዓ ባለቤቶች ናቸው። ሁለቱን የያዘ ነጃ ይወጣል። ሸርሁ ሱና መጀመሪያ ላይ ያየነው ይሄንን ነው። ሁለቱን የያዘ ነጃ ይወጣል። ሱናና ጀማዓን ማለት ነው አይደል? አረኔ واعلم እወቅ رحمك الله أن السنة والجماعة قد أحكما أمر الدين كله ታስታውሳላችሁ። እወቅ አላህ ይዘንልህና ሱናና ጀማዓ የዲኑን ጉዳይ ሁሉ አጠናክረው ይዘዋል። أحكما بمعنى أتقنا በደንብ ይዘዋል ማለት ነው። አንድ ሰው ሱናን ከያዘ ኢስላምን ከያዘ ማለት ነው አይደል? ሱና ማለት ኢስላም አይደል? እና ጀማዓ ከያዘ በዚህ ላይ ካልተለያየ ካላፈነገጠ ከሱና ትክክለኛውን መንገድ ይዟል። ነጃ የሚወጣው ይሄ ሰው ብቻና ብቻ ነው። ብቻውንም ቢሆን ማለት ነው። ከዚህ ሀቅ ካላፈነገጠና የመልእክተኛውን ኢስላም ዲን አልኢስላምን የጠራውን ከያዘ ሱናና ጀማዓ ይዟል። እሱ አህለ ሱና ወልጀማዓ ይባላል ብቻውንም ቢሆን እንጂ አህለ ሱና ወልጀማዓ ማለት እዚህ የሚቀራት የሚቀሩ ወይም የሆነ ነገር የሚከታተሉ ወይም የሆኑ ሰፈር ውስጥ ያሉ ሰዎች አይደሉም። ማንኛውም ቁርአንና ሐዲስን የተከተለ የረሱልን ፈለግ የተከተለ በቀደምቶቹ ግንዛቤ ይሄንን በመያዝ ደግሞ አንድ የሆነ የተሰባሰበ ያላፈነገጠ ሁሌም አህለ ሱና ወልጀማዓ ይባላል። እነሱ አህለ ሱና ወልጀማዎች ናቸው። لم ينفوا አላስወገዱም፣ الشفاعة ሸፋዓን አላስወገዱም፣ የለም አላሉም። مطلقا እንዲሁ በልቅ ولم يثبتوها مطلقا እንደዚሁ በልቅ ደግሞ በቃ አለ ሸፋዓ ብለው በሸፋዓ ስም እንደነ ሱፊዮቹ ሽርክ አላስገቡም። بل أثبتوها እንደውም የሱና ሰዎች ምርጦቹ አጸደቋት ሸፋዓን بالشرطين በሁለት መስፈርቶች الواردين የመጡ በሆኑ في الكتاب والسنة ቁርአንና ሐዲስ ላይ የመጡ በሆኑ ሁለት መስፈርቶች ሸፋዓ አለ አሉ። هذا ይሄ ነው حاصل بحث ምንድነው? حاصل البحث في الشفاعة ይሄ ነው የጥናታችን የትምህርታችን ጭብጥ ይሄ ነው አሉ። በቃ هذا አሁን የነገርኳችሁ ነገር حاصل البحث የጥናታችን አሁን የተማርን ያለነው ትምህርት ፍሬ መጨረሻ ድምዳሜ ማለት ነው። የመጨረሻው ድምዳሜያችን አሁን ባለው ቂራአት በዚህ ርዕስ ውስጥ ሸፋዓን አስመልክቶ ይሄ ነው። በቃ የሱና ሰዎች ሸፋዓን ያሰብታሉ በሁለት መስፈርት አይደል? በቃ ሸፋዓ አለ በሁለት መስፈርት። ምንድነው ሁለቱ መስፈርት? የአላህ ፍቃድና የአላህ ውዴታ አይደል? በቃ የአላህ ፍቃድና የአላህ ውዴታ። ለዛ ነው وعلى الصراط ረሱል عليه الصلاة والسلام ከጀሃነም ሰዎችን ለማውጣት ሸፋዓ ያደርጋሉ አለን አይደለ እንዴ? እንደገና ጀሃነምም ሰዎች እንዳይገቡ ሸፋዓ ያደርጋሉ፣ ያማልዳሉ አለን። وعلى الصراط ሲራጥም ላይ ያማልዳሉ። ሲራጥ ላይ ማለት አንድ ጀሃነም ላይ የተዘረጋ አንድ ድልድይ አለ። አንዳችንም እዚህ ውስጥ ያለነውም ከኛ በፊት የሞቱትም ወደፊት የሚኖሩትም እሱን ሳይሻገሩት ጀነት መግባት አይችሉም። እሱን ሳንሄደው ሳናየው በሱ ሳናልፍ ጀነት የለም። እሱ ሲራጥ ይባላል። ያ ድልድይ ጀሃነም ከስሩ አለ፣ የተዘረጋ ወደ ጀነት ነው። على الصراط ሲራጥም ላይ የአላህ መልእክተኛ ያማልዳሉ። يشفع النبي صلى الله عليه وسلم ነብዩ ያማልዳሉ للمؤمنين ለሙእመናን حال المرور በማለፊያው ሁኔታ በማለፊያው ሰዓት ማለት ነው። በመሻገሪያው ሰዓት على الصراط ሲራጥ ላይ በመሻገሪያው ሰዓት ነብዩ ዘልያለሁ። እሺ وقوله المذنبين الخاطئين ወንጀለኛ ለሆኑ ስተተኞች ያማልዳሉ ማለት يعني ማለት የፈለገው ሸኹ تكون الشفاعة ሸፋዓ ትሆናለች للمؤمنين ለምእመናን ነው የምትሆነው المذنبين ወንጀል ለሰሩ الذين እነዛ لم يصلوا إلى حد الكفر ያልደረሱ እስከ ኩፍር ደረጃ የኩፍር ጥግ ያልደረሱ ማለት ነው። በሙስሊሞች ውስጥ ወንጀለኛ ሞልቷል። ተውበት ሳያደርግ የሚሞት አለ። ጀሃነም ሊገባ የሚችልበት ወንጀል የያዘ ሰው አለ። ጀሃነም ውስጥም አንዱ ደረጃ አለ ከሙስሊሞች የሚቃጠሉበት ማለት ነው። አላህ ይጠብቀንና ምናልባት ቀላል ሊመስለን ይችላል። ተቃጥሎ መውጣት አይደለም ዱንያ ላይ ባለው እሳት አንድ ጣት ማስነካት ከባድ ነው። ያ ደግሞ የዱንያውን እሳት 69 ጊዜ ያጥፈዋል በማቃጠል ማለት ነው። 69 ጊዜ የሚያጥፈው የሆነ እሳት ነው። በምንም ተአምር ማንም የማይለምደው እጅግ በጣም ከባድ ቅጣት ነው። እናም እሱን ቅጣት የሚቀምሱ ሰዎች አሉ። እንዳይቀምሱ ያደርጋሉ በምልጃቸው ወይም ደግሞ በጣም ገፍተው ከገቡ ምንም ማድረግ አይቻልም። ቁርአን የሚያግዳቸው ደግሞ አሉ። ኢላ መን ሐበሰሁ القرآن ይላሉ ረሱል عليه الصلاة والسلام። ሸፋ እንኳን ለማግኘት ሸፋ አግኝተው ሰዎች ሲድኑ አንዳንድ ሰዎችን ቁርአን ይዛቸዋል። ቁርአን ተከራካሪ የሚሆንባቸው ሰዎች አሉ። አይቻልም፣ መሄድ መግባት የለበትም፣ ማግኘት የለበትም። እኔን እንዲህ እንዲህ አብጠል እንዲህ ጥሎኛል፣ እንዲህ አድርጎኛል፣ ችላ ብሎኝ ነበር፣ አያቀኝም ነበር፣ አይሰራብኝም ነበር፣ በእኔ አይደለም ሲታከም የነበረው፣ በእኔ አይደለም ሲፈርድ የነበረው፣ ሲጨቃጨቅ ወደ እኔ አልነበረም የተመለሰው ብሎ የሚይዛቸው ሰዎች አሉ። ከዛ ውጪ ለወንጀለኞች ረሱል عليه الصلاة والسلام ኩፍር ላይ እስካልደረሱ ድረስ ያማልዳሉ ነው። ሲራጥም ላይ እንደዚሁም ያማልዳሉ የሚለው ቀጣዩ ርዕሳችን ነው ኢንሻአላህ። እሺ አዛን ላይ አዛን እሺ ሲራጥም ላይ ያማልዳሉ ወይም አላህን Subhanahu Wa Ta'ala ይለምናሉ። እዚህ ላይ እሳቸው ብቻ ሳይሆኑ ነቢያትም ጭምር ነው የሚያማልዱት። ረሱል عليه الصلاة والسلام ተናግረዋል። لا يتكلم يومئذ የዛን ቀን የዛን ሰዓት አይናገርም ማንም ትንፍሽ አይልም ብሏል። إلا الرسل መልእክተኞች ሲቀሩ ብሏል። ودعاء الرسول يومئذ የዛን ቀን የነቢያቶች ዱዓ ምንድነው? اللهم سلم اللهم سلم ነው። አላህ ሰላም አድርግ፣ አላህ አድን፣ አላህ ሰላም አድርግ፣ አላህ ሰላም አድርግ፣ ሰላም አድርግ የሚል ብቻ ዱዓ ነው የሚሆነው። ያን የሚናገር የለም ብለዋል። አንድም ሰው ትንፍሽ አይልም። እናም መልእክተኞች ናቸው የሚናገሩት። ዛሬ ግን ማለት እንችላለን አላህ ሰላም አድርገን፣ አላህ ከሲራጥ ነጃ በለን አውጣን ብለን መለመን ዛሬ እንችላለን። ያኔ ግን አንችልም። እና ለሙእሚኖች ረሱል عليه الصلاة والسلام ምንድነው ይሸፋ ምንድነው ያማልዳሉ። حال المرور በማለፊያው በመሻገሪያው ሰዓት ማለት ነው። على الصراط ሲራጥ ላይ ويشفع የአላህ መልእክተኛ ያማልዳሉ፣ አላህን ይለምናሉ። لمن دخل النار እሳት ለገባ ሰው بإخراجه እንዲወጣ منها ከእሳት እንዲወጣ ማለት ነው። إذا كان من أهل التوحيد አሉ ከሆነ ነው ግን ከተውሂድ ሰዎች። أهل التوحيد ቅድም እንዳልኳችሁ أهل السنة፣ أهل التوحيد። أهل التوحيد ማለት ተውሂድን በመያዝ ባለቤት የሆነ ማለት ነው። አላህን ብቻ የሚያመልክ ማለት ነው። ሌላ ነገር የለውም። የተውሂድ ሰው ማለት አላህን ብቻ የሚያመልክ። ተውሂድ ያዙ ስንባል፣ ተውሂድ ቅሩ ስንባል በቃ መኽሉቆችን ተውና ኻሊቅ አምልኩ ማለት ነው። ፈጣሪያችሁን አምልኩ፣ ፍጥረታትን ተዋቸው ማለት ነው እንጂ ፍጥረታትን ስደቧቸው፣ ፍጥረታትን ጣሏቸው አይደለም። ፍጥረታት የሚገባቸውን ሐቅ ስጧቸው። መሻይኽም መላኢካም ነብይም ወልይም ቢሆኑ ተዋቸውና እነሱን ኻሊቃቸውን የእናንተንም የእነሱንም አምልኩ። ይሄን የያዘ ሰው ሙወሒድ ይባላል። ሌላ ነገር የለውም። ይሄን ያልያዘ ሰው ደግሞ የተቃራኒው ከሆነ አህሉ ሽርክ ነው የሚባለው። ስለዚህ የአላህ መልእክተኛ ለተውሂድ ሰዎች ከሆኑ ያማልዳሉ። فيشفع على الصراط የአላህ መልእክተኛ ያሻግራሉ በሲራጥ ላይ إذا مر الناس عليه ሰዎች በሱ ላይ በሚሻገሩ ሰዓት። وهو ይሄ ሲራጥ ማለት الجسر المنصوب ድልድይ ነው የተዘረጋ፣ جسر ነው ድልድይ ነው፣ منصوب የተዘረጋ፣ على متن جهنم በጀሃነም እላይ ላይ በጀሃነም ጀርባ ላይ ማለት ነው። በጀሃነም ጀርባ ላይ የተዘረጋ ነው። يمر الناس عليه ሰዎች ያልፋሉ በዚህ ላይ ሁላችንም እናልፋለን። ማለፋችንን ያኔ ስናልፍ ትዝ ይላችኋል። فستذكرون ما أقول لكم አሁን የምንናገረውን ነገር ትዝ የሚለን ቀን አለ። አሁንም ሲራጥም ሲባል ምንም ተረት አይደለም። إن وعد الله حق የአላህ እውነት የአላህ ቀጠሮ እውነት ነው፣ እንሻገራለን። እዛ ላይ ሰዎች ይሻገራሉ። على قدر أعمالهم እንደ ስራቸው ማለት ነው። እሱ መንገድ ላይ እሱ ድልድይ ላይ ሰው የሚሻገረው ቀጥ ብሎ የሚሻገረው ሳይወላገድ እዚህ ዱንያ ላይ ባለው የአላህ ሃይማኖት ላይ ቀጥ ካለ ነው። እዚህ የተንገዳገደ እዛም ይንገዳገዳል። እዚህ የወደቀ እዛም ይወድቃል። እዚህ ያንሸራተተውም የተንገዳገደ መንገዱ ላይ ያለ እዛም እያንሸራተተውም የተንገዳገደም እንደምንም ይሻገራል። በጣም የሚገርመው አላህ ሲራጥን ያስቀመጠው ዱንያ ላይ የነበረንን ኢስቲቃማ የሚያይበት የሚያሳይበት የፈተና ድልድይ ነው። እሺ ኢንሻአላሁ ተዓላ ስለሱ ራሱን የቻለ ርዕስም አለ፣ በሚቀጥለው እናያለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።